የኢትዮጵያ አየር ትራፊክ ተቆጣጣሪዎች ማህበር በኢትዮጵያ አየር መንገድ የሚከናወኑ የንግድ፣ የጦር፣ የ VIP፣ የግልን ጨምሮ በሀገሪቱ የሚካሄዱ ማናቸውም የአየር በረራዎች ሁለንተናዊ ደህንነት የሚያስጠብቁ ባለሙያዎችን ያቀፈ ማህበር ነው። ለዘርፉ የተሰጠው ትኩረት አናሳ መሆኑን ተከትሎ አሁንም ህብረተሰቡ ስለ አየር ተቆጣጣሪዎች ሚና ግንዛቤ ባለመኖሩ ይህንን ለማሻሻል መሰራት እንደሚገባውም ነው የዘርፉ ባለሙያዎች የሚናገሩት።
ብዙ ጊዜ አየር ትራፊክ ተቆጣጣሪ ነን ብለን ከተማ ስንናገር አሀ እዚህ ራኬት ይዞ እንደዚህ አውሮፕላን የሚመሩት ይሉናል። ቢሮ ውስጥ ሆኖ የሚሰራ መሆኑንም አያውቅም። ኢትዮጵያ አየር ክልል በእንግሊዞች ነበረ ኤደንን ጨምሮ የሚቆጣጠሩት። በኋላ ግን እነ ፕሬዚዳንት ግርማና አቶ ኃይሉ ገብረማርያም በነበሩበት ጊዜ፣ በዛን ጊዜ እኛ እንችላለን፣ ብቃት አለን፣ አየር ክልላችን እኛ እንቆጣጠራለን በሚል ተከራከሩ። ሁሉም ነገር እንትን አድርጓል። በእኛ ስር በኢትዮጵያውያን እንዲመራ ተደርጓል። ተመሳሳይ አየር መንገዱም ከ Trans World Airways ወደ ኢትዮጵያዊ management ተዛውሯል እና ትልቅ እንትን ነውና ወደፊትም ሙያውን ለማሳወቅ ብዙ መስራት ይጠበቅብናል።
የቀጠናውን የአየር ክልል ለማስጠበቅ ከምስራቅ አፍሪካ ሀገራት ጋር በቅንጅት እየሰራ መሆኑንም የኢትዮጵያ አየር ትራፊክ ተቆጣጣሪዎች ማህበር አስታውቋል። የኢትዮጵያን የአየር ክልል ጨምሮ ከ25 ሺህ ጫማ ከፍታ በላይ ወደ ሀገሪቱ የአየር ክልል የሚገባውን የጅቡቲ አየር መንገድንም ጭምር በማህበሩ ቁጥጥር እንደሚደረግባቸው ነው የማህበሩ ምክትል ፕሬዚዳንት ቤተልሔም ሞላ የተናገሩት።
ይህንን information የምናገኝበት ከተለያዩ ሀገራት ሊሆን ይችላል። ከጎረቤት ሀገራቶች ግንኙነት አለን። ቀጥታ ከጎረቤት ሀገር ስንል ከኬንያ፣ ከሱዳን፣ ከኤርትራ፣ ከጅቡቲ እንደገና ደግሞ ከሶማሊያ South። እና እዚህ ላይም አንድ ትኩረት መስጠት የምፈልገው የጅቡቲ አየር ክልል አነስተኛ ስለሆነ በኢትዮጵያ አየር ክልል ውስጥ አንዱ ላይ የገባ ነው ማለት ከ25 ሺህ ጫማ በላይ የምንቆጣጠረው የጅቡቲንም air space የኢትዮጵያ አየር ትራፊክ ተቆጣጣሪዎች ነን። ከ International Civil Aviation Organization ወይም ድርጅት ጋር ባለው ስምምነት ነው የጅቡቲን አየር ክልል የምንቆጣጠረው። ምክንያቱም airspace ኡ የጅቡቲ በጣም ትንሽ ስለሆነ ራሳቸው upper airspace ኡን መቆጣጠር አይችሉም። Upper airspace ኡን ስል የእኛ ሰፊ ነው airspace ኣችን ወይም ካርታችን ወይም geographical ካርታችን አይታችሁ ከሆነ ሰፊ ነው። የጅቡቲ ደግሞ በጣም ትንሽ ናት። በዛ አንድ አውሮፕላን ተነስቶ upper level ኦች ለምሳሌ 37 ሺህ፣ 38 ሺህ ጫማ በእነሱ airspace አይዝም፣ ትንሽ ስለሆነ እየወጣ ነው ወደኛ አየር ክልል የሚገባው። ቀጥሎ ያለው ደግሞ Red Sea ነው፣ ሌላ ሀገር የለም። ስለዚህ ጎረቤት ያለው ሀገር control እንዲያደርግ upper airspace ን ይሄ አሰራር አለ፣ procedure አለው። የእንትን የ ICAO አሰራር ነው። ስለዚህ upper airspace ን እኛ እንቆጣጠራለን። ለዛ ግን ጅቡቲ የሚከፍሉት ክፍያ የለም። እንደኛ airspace አድርገን ነው እኛ የምንቆጣጠረው ማለት ነው። ስለዚህ ከጅቡቲ የሚነሱ አውሮፕላኖች ከ25 ሺህ ጫማ በላይ የሚይዙ ከሆነ ከኛ ጋር ተነጋግረው ነው የሚይዙት ማለት ነው።
በተጨማሪም ማህበሩ ሀገሪቱ ካለችበት ነባራዊ ሁኔታ አንጻር የጸጥታ ችግሮች እንዳይፈጠሩ ከተለያዩ የዓለም ሀገራት ፈቃድ ያላቸው አውሮፕላኖች ብቻ በሀገሪቱ የአየር ክልል ላይ እንዲያቋርጡ ለማስቻል ከኢትዮጵያ አየር ኃይል ጋር በመተባበር እየሰራ እንደሚገኝም ነው ምክትል ፕሬዚዳንቷ የተናገሩት።
ከአየር ኃይል ጋር በመተባበር እያንዳንዱ አውሮፕላን ወደ እኛ አየር ክልል ሲገባ ፍቃድ ተጠይቆለት ነው። ያለ ፍቃድ የሚገባ አውሮፕላን ቢኖር ያንን communicate እያደረግን ከነሱ ጋር የምንሰራው ነገር ይኖራል። አሁን currently ባለው እንደዚህ ጦርነቶች ሲኖሩ፣ የተለያየ mission ሲኖር ከአየር ኃይል ጋር በመቀናጀት፣ ምክንያቱም commercial flight ኦችም በጎን ነው እየሄዱ ያሉት አይደለ? ስለዚህ እነሱም የ mission ኑን ባልተስተጓጎለበት መልኩ commercial flight ኦችም flight ኣቸውን በ schedule ኣቸው መሰረት እንዲሄዱ የሚቻለንን እያደረግን ያለንበት ሁኔታ ነው ያለው።
በየዓመቱ በዓለም አቀፍ ደረጃ በፈረንጆቹ ጥቅምት 20 የሚከበረው የዓለም የአየር ትራፊክ ተቆጣጣሪዎች ቀን ዘንድሮም ለ100ኛ ጊዜ የአየር ትራፊክ ቁጥጥር ዓመት በሚል መሪ ሀሳብ በኢትዮጵያ የአየር ትራፊክ ተቆጣጣሪዎች ማህበር ተከብረዋል።